በነበርንበት ጊዜ እንግዲህ ያው ናፍጣ ነው፣ በናፍጣ ነው የምንጠቀም። ያው ናፍጣ እናመጣለን፣ ኩራዝ እናበጃለን። በዚያ ስንጠቀም ጢሱ ምናምንቴው፣ በዚያ ላይ ደግሞ ልጆች ማንበብ ሲፈልጉ ያው ብዙ አይመቻቸውም። ልጆች ይሄ ችግር ይገጥማቸው ነበር። ማንበብ ሲፈልጉ መብራት አያገኙም። በቃ መማር እያማራቸው አልፈው ይተኛሉ። እኛም መስራት እያማረን አይመቸንም። ባትሪ ቢባልም ብዙም አይጎላልን። ብዙ ችግር ነበረብን። ገንዘብ ሲጠፋ ናፍጣ ስናጣ እንጨት ማገዶ እያነደድን ነው እራት ምንበላ። ያው የቤት ስራ ምንይዝ፣ ልጆችም እንግዲህ በማገዶ እንኳን አይደለም ትምህርት የሚማሩ እንጀራም እጅ በእጅ እየተመታተኑ የሚበሉ።
መብራት በማይኖርበት ሰዓት ላነብ ብዬ በምቀርብበት ሰዓት መብራት ያልቃል የሚል ሀሳብ ስላለኝ መብራት አቋርጦ ተማል ሰለምቶ ማንበብም አልችልም። ሁሎችን ገጾች እንዲሸፍንና ከጓደኞቼ ጋር እንድስተካከል አያደርገኝም። ከኢኮኖሚ አኳያ መብራት ያልቅብኛል በሚለው እንኳን ላነብ ይቅርና የቤት ስራዎችን ሳልሰራቸው የምተኛበት ሰዓት አለ።
ልጆቼ መተማር እየፈለጉ በመብራት ሁኔታ የባትሪ መግዣ ደንጊያ ስጭኝ ሲሉኝ ገንዘብ የለኝም ስላቸው ሲያለቅሱ ያድራሉ። ትምህርት ማልዳ ላይ ሲጠባ ሲሄዱ ተጓደኛቸው አንሰው ተናደው ይመጡብኛል። እኔም እናደዳለሁ። በመነገው በሳልስቱ ያ ትምህርት አለፋችሁ በኋላ ገዛዋለሁ። እንዲያ እየተሆነን እየተመታታን እንኖራለን።
ሳላነብ ስሄድ ደግሞ ተማሪዎች ደግሞ ሊበልጡ ይችላሉ። ዝም ብዬ ሳድር ደግሞ ውጤት የማይመጣልኝ ያው ተጓደኛ አንስሼ እንትን እቆረቆራለሁ።
በመብራት በናፍጣ ነበር የምንጠቀም። የአይን በሽታ መሳብ፣ ማልቀስ፣ አይናችን የአይን መዝ ይሆናል። ብዙ ነገር ጉዳት ያደርስብናል። በጢስ መጠቀም ማለት ነው።
የኬሮሲን ወይም ደግሞ ናፍጣ በአካባቢያችን ወይም በአጠቃላይ በወረዳችን ውስጥ ብዙ ማህበረሰብ በአሁኑ ሰዓት እየተጠቀመ ነው ያለ። ይሄ ጤና መታወክ ሊያመጣ ይችላል። አሁን አገር አቀፍ ወይም ዓለም አቀፍ ላይ ትልቁ በጤና ችግር ውስጥ እየተፈጠረ ያለ ካንሰር የሚባለው፣ በተለይም ደግሞ የሳምባ ካንሰር፣ ይህን በመጠቀማቸው ምክንያት ተማሪዎች ለዚህ ሊጋለጡ ይችላሉ። ይሄ ችግር የአይናቸውን ጤንነት ለመታወክ ከፍተኛ አስተዋጽኦ አለው ማለት ነው።
ደኖችን እየቆረጡ ወይም እየመነጠሩ ለተለያየ አገልግሎት ያውላሉ። ከዚህም አገልግሎት ውስጥ ለመጀመሪያው የሚጠቀሙበት ለማገዶ፣ ብርሃን ለማግኘት፣ ለከሰል እንዲህ ምናምን ይጠቀሙባቸዋል። ይህን በማደርጉም አጠቃላይ እኛ አካባቢ ላይ ያለው environment እየተቀየረ ከዚህ በፊት በጣም የተሻለ የነበር አሁን ሙቀት በጣም እየጨመረ መሆኑን፣ አርሶ አደሮች ላይም የጤና ችግር እየተከሰተ እንደሆነ በተጨባጭ ለማየት ተችሏል ማለት ነው።
ይህንን የምትጠቀሙ ሰዎች አንደኛ እንደምታዩት በኩራዝ በተለያየ ነገር መጠቀም ጎጂነት ስላለው፣ ይሄ ግን ዘመናዊና በአጭር ወጪ አንድ ቴክኖሎጂን ከገዛችሁት ጥቅም ሊሰጥ የሚችል ስለሆነ አሁን አገጣጠሙ ምን ይሆናል፣ እንዴት ነው መገጠም ያለበት፣ on ና off ስናደርግ ምንድን ነው የሚለውን ከዚህ ጀምሬ ነው ማስረዳችሁ። ይሄ ማጥፋት ነው፣ ይሄኛው ማብራት ነው። ህጻናት የሚነኩት ቦታ ላይ አለማስቀመጥ ነው። ሁለተኛ ይሄ ፀሐይ ቦታ ላይ አይቀመጥም።
ይህን የመሰለ እድል እንደኛ ቀበሌ እንደማና ውስጥ ቀበሌ በመምጣቱ እኔ በጣም ከፍተኛ ደስተኝነቴ በጣም በከፍተኛ ይሰማኛል ማለት ነው። በርካታ እናቶች፣ በርካታ ተማሪዎች በጨለማ ሁልጊዜ ተምረው ተወዳዳሪ ከመሆን ወደ ኋላ ሲሆኑ ቆይተዋል። ነገር ግን አሁን እንደማያው ከሆነ ይሄ ቴክኖሎጂ ተመጣልን የእኛ ተማሪዎች፣ የእኛ እናቶች፣ አሩጎች በአገባብ ይስተናገዳሉ።
ልጆቼ በዚህ እንዲማሩ እኔም በቃ ያሰብኩትን ስራ ቀን ምሰራውን ማታ እሰራበታለሁ። በጣም ደስ ብሎኛል። አመሰግናለሁ።
ወይዘሮ የሺወርቅ ደሴ ወጣት ምን ላድርግ?
አልማ ተማሪዎቹ በደንብ ማንበብ እንዲችሉ ከሌሎችም አካላት ጋር እየተነጋገረ ሀብት እያመጣ ተጠቃሚ እንዲሆኑ ማድረግ ነው።
በናፍጣ ነበር የምንጠቀም። አሁን ግን ያው መቼም በፀሐይ መግባታችን ደስ ብሎኛል። በጣም በጣም ትልቅ ደስታ ነው የተሰማኝ። ልጆችም እንግዲህ እንደ ልባቸው አንበው እንደ ልባቸው እኔን የሳንቲም ስጭኝ አይሉ፣ የባትሪ አይሉ፣ የደንጊያ አይሉኝም። ግን አሁን እንዳሻቸው ተደስተው ይኖራሉ። ከዚያ ጨለማ ወጥቼ ከዚህ መድረሴን ትልቅ ደስታ አድርጌዋለሁ። በጣም ነው የማመሰግነው። ያው ጨለማ ነበር ኑሮ፣ ጨለማ ነው። አሁን ግን ፀሐይ ነው፣ ፀሐይ ነው።
አሁን ግን እንግዲህ ይኸው ተዚህ ጀምረን በቃ ያሰብነውን ማታም ሆነ ልጆችን መማር ማንበብ ይችላሉ ታሁን በኋላ። እና እኛ በጣም ደስ ብሎናል። በጣም እናመሰግናለን። አሁን እንኳ ተዛሬው እንኳ ዛሬ ተገባልኝ አሁን በጨለማው ሊጥ ስደብት ምናምን ስንዴ ስለቅም ነው የቆየው። በቃ ደስ ብሎኝ ብዙ ስራ እንይዛለን። በደስታ ነው የምንሰራው። አሁን የባለፈው መቸገር መጨቆን እንግዲህ ያው እየቀረ ይመስለኛል። በዚህ ተደስተናል። ለተማሪዎችም እንደዚህው ያው እራት ይበላሉ፣ በተመቻቸው ቦታ ተኝተው ማንበብ ይችላሉ። ታሁን በኋላ ያለፈው እንግዲህ አልፏል፣ ያው ተጨቁነው አልፈዋል። በጣም ደስ ብሎኛል እኔ።
መብራት በመኖሩ ውጤታማ እንድሆን አድርጎኛል። መብራት ማለት የሁሉ ነገሮችን ሸፉኝ እንደሄድና ውጤታማ እንድሆን ለሌሎች ተማሪ ተወዳዳሪ እንድሆን አድርጎኛል። መብራት ማለት ያለን ቤተሰብ ኢኮኖሚ እንዳልጠይቅ የቤተሰብን ፍቅር አግኝቼ እንድማር አድርጎኛል። በመብራት የተነሳ ያሉት ነገሮች ሁሉ ተሟልተውልኝ እኔም ከሌሎች ተማሪዎች ጋር ተወዳዳሪ ሁኜ ከጓደኞቼ ጋር እኩል ተማሪ እንድሆን አድርጎኛል መብራት ማለት።
ዛሬ ግን ዓለም ነው፣ ዓለም የሚለው አይገልጸውም። ሌቱም ቀኑንም አላውቀውም። ሌሊትም አቦካለሁ፣ እፈጫለሁ፣ አጋግራለሁ፣ አበስላለሁ፣ እንግዳም እሸኛለሁ። ዛሬ ግን ጮራ መስዬ እሸኛለሁ።
እንደ ጃቢ የሶላር አቅርቦት ችግር ስላለ ይህንን አቅርቦት ችግር ለማፋጠን የተለያዩ ረጂ ድርጅቶችም ሆነ ግለሰቦች በዚህ ማህበረሰብ ላይ ጥሩ ስራ ቢሰሩ የማህበራዊ ህይወቱ ይለወጣል፣ አካባቢው ዘመናዊነትን ይከተላል። ብዙ በማህበራዊና በኢኮኖሚያዊ ነገሮች የሚከሰቱ ነገሮች ሁሉ ጥሩ ስራ ይሰራሉ ብለን እናስባለን።
ሶላርን መጠቀም ከቻልን አንደኛ የእናቶችን ጤና መከላከል የምንችልበት እድሉ ይኖራል። ከዛ ውጭ ደግሞ environment ኡን ማስተካከል እንችላለን ብለን እናስባለን።
የሶላር አገልግሎት ተጠቃሚ ሆነው በቀላሉ ማህበረሰቡ ይህንን ማግኘት የሚችልበትን ነገር አመቻችቶ ካንሰር ከሚያመጣው ካንሰር አካባቢን ከመበከልም አልፎ ማህበረሰቡን በተሻለ አግባብ ጤንነቱን ሊጠብቅበት የሚችልን ሁኔታ መፈጠር መቻል አለበት።
አሁን ለጊዜው በ43 የድሃ ድሃ አርሶ አደሮች ይህን በፀሐይ ብርሃን የሚሰበስብ የመብራት ተጠቃሚ ሆነዋል። በዚህ ደግሞ እናቶች ብቻ ሳይሆን ተማሪዎችም በጣም የአርሶ አደር ልጆች ያው የሚታወቅ ነው። መብራት ባለመኖር ምክንያት ቀን ካልሆነ በስተቀር ማታ የሚያነቡ አይደሉም። ያን ባለማንበባቸው ደግሞ መብራት ከሚያገኙ ተማሪዎች በጣም ዝቅተኛ ነው ሊሆኑ የሚችሉ። ስለዚህ ይሄ መብራት መምጣት ለእነዚህ የአርሶ አደር ልጆች ትልቅ ጠቀሜታ አለው ብለን እናስባለን። እንደ አልማም ይህንን እንግዲህ ፕሮጀክቱ ሲያመጣ አልማ ራስን በራስ የሚያለማ ስለሆነ ህዝቡ ከትምህርት ፕሮጀክቶች ባሻገር እንዲህ አይነትም ስራዎች ላይ ማህበረሰቡ ተጠቃሚ እንዲሆን ስራ እየሰራ ነው። ተማሪ ትምህርት ላይ የሚሰራም ስለሆነ በአብዛኛው የወላጅ የአርሶ አደር ልጆች ደግሞ ተማሪዎች ናቸው። በአሁኑ ሰዓት ተማሪን ደግሞ የበለጠ እንዲያነብ የሚያግዝ በመሆኑ መብራት አልማ ይህንን ትኩረት ሰጥቶ የቅድሚያ ቅድሚያ በመስጠት ለእነዚህ አርሶ አደሮች እንዲያደርግ በማድረጉ እኛም ደስታ ይሰማናል። ፕሮጀክቱን እናመሰግናለን። የበለጠ ደግሞ ሌላም ጊዜ ሌሎች ተጠቃሚ እንዲሆኑ ቢያደርግ ጥሩ ነው ብለን እናስባለን።
አማራ ልማት ማህበር በጃቢ ጠህናን ወረዳ የመስኖና ኤነርጂ ጽሕፈት ቤት እንዲሁም በጃቢ ጠህናን ወረዳ ገንዘብና ኢኮኖሚ ትብብር ጽሕፈት ቤት መካከል የተከናወነ የሶስትዮሽ ስምምነት አለ። ይሄ ስምምነት በጃቢ ጠህናን ወረዳ የሚገኙ 10 ቀበሌዎች የሚኖሩ 1000 ቤተሰቦችን የሶላር ኢነርጂ ተጠቃሚ የሚያደርግ ፕሮጀክት ስምምነት ነው። ፕሮጀክት ስምምነቱ 4.8 ሚሊዮን ብር ወጪ የሚደረግበት ነው። በቀጥታ የሸፈነው አሜሪካን ሀገር የሚገኝ አሚኮ የተሰኘ company ሲሆን ዋና ዓላማው ዘመናዊ የኢነርጂ አጠቃቀምን ለህብረተሰቡ ማስተዋወቅ እና ከባህላዊ የኢነርጂ አጠቃቀም ወደ ዘመናዊ የኢነርጂ አጠቃቀም በመመለስ አርሶ አደሮቹ ህይወታቸውን ማሻሻል ነው። ፕሮጀክቱ የሚጠናቀቀው በፊታችን በቀጣይ July 31 2023 ነው። ስለዚህ የአማራ ልማት ማህበር ይሄንን ተጠቃሚዎቹ የሚላከው በትክክል የሚላከው የ solar energy በተገቢው መንገድ መድረሱን ተጠቃሚ መሆናቸውን ቀጥታ ፈንድ ላደረገው አሚኮ የሚባለው አሜሪካ company በቀጥታ የሚደርስ ይሆናል ማለት ነው።